በመሃል ሸገር የተከፈተው የማህደር አሰፋ አስነዋሪ ሆቴል፣ ሴቶችን እንደ ዕቃ የሚሸጥበት ቤት ጉድ። ሰላም ጤና ይስጥልን ውድ የሚክሎን ሚዲያ ተከታታዮች፣ እንደምናችሁ፣ እንደምንስ ቆያችሁ? ባላችሁበት ሁሉ ሰላማችሁ ብዝት ይበልልን። ይህንን የሚክሎን ሚዲያ subscribe፣ like፣ share በማድረግ ቤተሰቡ ይሁኑ። ቤተሰብ ስለሆኑን ከልብ እናመሰግናለን። የደውል ምልክቷን በመንካት ሁልጊዜም ቢሆን የምንለቃቸው ቪዲዮዎች ቀድሟችሁ እንዲደርሱ ያድርጉ። ወደ ዝርዝር መረጃችን ከመግባታችን በፊት ሁሌም እንደምንለው እውነታን ከሚክሎን ሚዲያ subscribe አድርጉ። ቤተሰቦቻችን ይህንን የምትከታተሉ፣ ይህንን እያያችሁ ያላችሁ ተከታታዮቻችን subscribe አድርጉ፣ ቤተሰብም ሁኑ። ወደ ዝርዝር መረጃችን እናልፋለን። በመሃል ሸገር የተከፈተው የማህደር አሰፋ አስነዋሪ ሆቴል፣ ሴቶችን እንደ ዕቃ የሚሸጥበት ቤት ጉድ። ከኢትዮጵያ ባለሀብት ሼህ አላሙዲን ጋር በድብቅ ፍቅር ጀምራ አሁን ላይ ይፋ የወጣባት አርቲስቷ ልጅን ከመውለድ አልፎ ፊልም እንዳትሰራ አድርጓታል። አሁን ላይ ደግሞ የባሰ ጉድ በእሷ በኩል ተከስቷል። በመሃል አዲስ አበባ 22 የጭፈራ ቤት የከፈተችው አርቲስቷ አብዛኛውን የኢትዮጵያ ሕዝብ አስቆጥቷል፣ አናዷል። ብዙ ሀሳቦች አሉ። ከእነዚህ ውስጥ አንደኛው ባለሀብት አግብታለች፣ ያም ማለት እሷም ባለሀብት ነች፣ ምን ይሰራላታል የሚሉና የፈለገችውን መክፈትም ሆነ በገዛ ገንዘቧ ያሰበችውን ማድረግ መብቷ ነው የሚሉ ወገኖች አሉ። እኛም ነገሩን ስናመዛዝነው ከኢትዮጵያ ባህል፣ ወግ፣ ስርዓት ጋር የማይሄድ ሆቴል ወይም ጭፈራ ቤት መክፈቷ እሷን ለሚያክል አርቲስት የማይጠበቅ ሆኖ አይተነዋል። አንዳንድ መረጃዎች እንደሚያመለክቱት ይህ ድርጊቷ ከልጇ አባት ባለሀብት ሼህ አላሙዲን ጋር ጸብ ውስጥ የከተተ ሆኖ አግኝተነዋል። ባለቤቷ ሼህ አላሙዲን በአሁን ሰዓት በሳዑዲ አረቢያ የሚገኝ ሲሆን ይህንን ነገርም የሰማው ድሮ ከወለደው ልጁ መሆኑን ሰምተናል። አርቲስት ማህደር አሰፋ ትልቅ አርቲስት እንደሆነች ማንም የሚመሰክር ቢሆንም ይህ ድርጊቷ ግን የኢትዮጵያን ሕዝብ አስቆጥቷል፣ አናዷልም። እስቲ አሁን ደግሞ ስለ ማህደር አሰፋ አንዳንድ ነገሮችን እንበላችሁ። የተወለደችው በአዲስ አበባ ሽሮ ሜዳ ተብሎ በሚጠራው አካባቢ ሲሆን አባቷ አሰፋ ደመላሽ ይባላሉ። እናቷ ርብቃ ፈይሳ ይሰኛሉ። 5 ዓመት እስኪሞላትም እዛው ኖራለች። ከዚህም ከቤተሰቦቿ ጋር በመሆን ወደ ቄራ አካባቢ መኖሪያቸውን ቀየሩ። የመጀመሪያ ደረጃ ትምህርት ቤት ማለትም እስከ አምስተኛ ክፍል የተማረችው አጼ ዘርዓ ያዕቆብ ትምህርት ቤት ሲሆን በመቀጠልም የጸሐፊነት ሙያ በአድማስ ዩኒቨርሲቲ ኮሌጅ ተከታትላለች። በልጅነቷ መደነስ በጣም አብዝታ ትወድ ነበር። ከምታስቡት በላይ አይናፋርና ትሁትም ነበረች ይላሉ። ከቤተሰብ በመደበቅና ከአምስት ጓደኞቿ ጋር በመሆን ገና የመጀመሪያ ደረጃ ተማሪ ሳለች በትምህርት ቤት ሚኒ ሚዲያ ማዕከል ትደንስ ነበር። ገና በለጋነት ዘመኗ ጀምሮ ሙዚቃ ማድመጥ ትወድ ነበር። እንዲሁም ሙዚቀኛ መሆን ፍላጎቷ ነው። ሆኖም ድምፄ ለሙዚቃ አይሆንም ብላ በማሰቧ ትኩረቷን ወደ ፊልም ዘርፍ አደረገች። ልጅነት ዕድሜ በቦሌ አየር መንገድ ቅጥር ግቢ የሽያጭ ባለሙያ ሆና ከ4 ዓመት ከግማሽ በላይ ሰርታለች። እዚያው እየሰራች በነበረበት ወቅት የስልክ ጥሪ ደርሳታል። የፊልም ዳይሬክተር የሆነው እንየው ደቻሳ ነበር። ፊልም እንስራ ብሎ ጠየቃት። በጊዜው ትንሽ ግራ ተጋባች። ምክንያቱም ከዳንሳ ስራውና ከካሜራው ፊትም ከራቀች ከ4 ዓመታት በላይ ተቆጥሯል። እድሉ እንዳያመልጣት ያልፈለገችው ማህደር ከቤተሰቦቿ ጋር ልመካከር በማለት ለዳይሬክተሩ ነገረችው። ተስማሙ። ቤተሰቦቿም ስራውን ሳትለቅ የፊልም ስራ መስራት እንዳለባት መከሯት። ከዚህም ከዳይሬክተሩ ጋር በመነጋገር ስራዋን ሳትለቅ የመጀመሪያ ፊልም ሰራች። በእርግጥም ተሳካላት። ታስራለች የተሰኘውን ፊልምም የበኩር የፊልም ስራዋ ሆነ። ስራዎቿ የመጀመሪያውን ፊልም ከሰራች በኋላ በርካታ ፊልሞች ላይ ተሳትፋለች። አዲስ ፊልሞችንም ከአጋሮቿ ጋር በመሆን እየሰራች ትገኛለች። ከተሳተፈችባቸው ፊልሞች መካከል ያልተነካ፣ አማላዩ፣ የቤት ልጅ፣ ሼፉ፣ ኤፍቢኤስ፣ ሶስት ማዕዘን፣ አምራን እና ሌሎች ይጠቀሳሉ። ሶስተኛ ስራዋ የሆነው ያልተነካ የተሰኘውን ፊልም ከሰራች ማግስት አርቲስት ሙሉ ዓለም ታደሰ ለሰው ለሰው ድራማ የቴሌቪዥን ድራማ ተዋናይ እንድትሆን ጠቆመቻት። በድራማው አማካኝነት ዝናዋ ስላገኘ በቀላሉ የተለያዩ የቴሌቪዥን ማስታወቂያዎችን መስራት ቻለች። በመጽሔቶችም በተደጋጋሚ የፊት ገጽ ላይ መውጣት ችላለች። እናም በፊልሙ እንደተሳካላት የተረዳችው ማህደር በዋናነት ስታስኬድ የነበረውን የሽያጭ ባለሙያነቷን እርግፍ አድርጋ ተወችው።
ሽልማት እንደምታውቁት በሀገር ደረጃ በጣም በተደራጀና በጣም በተጠና መልኩ ለፊልም ባለሙያዎችና ሽልማቱ የማበርከቱ ልምድ አናሳ ነው። ይልቁንም በተለያዩ መገናኛ አውታሮች ቃለመጠይቅ ማድረጋቸው የታዋቂነታቸውንና አቅማቸው ማሳያ ይመስለኛል። በሀገራችን በሚገኙ ብዙሃን መገናኞች ስለ ማህደር ብዙ ተወርቷል። በፈረንጆች 2013 የዓመቱ ምርጥ ተዋናይት የሚል ሽልማትንም አግኝታ ነበር። ስለ ማህደር አሰፋ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ከዛ በፊት ግን ስለ ማህደር አሰፋ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። የዛሬ ጉዳያችን በመሀል ሸገር የተከፈተው የማህደር አሰፋ አስነዋሪ ሆቴል ሴቶችን እንደ ዕቃ የሚሸጥበት ቤት ጉድ የሚል መረጃ ይዘንላችሁ ቀርበን ነበረ። ስለተከታተላችሁን ከልብ እናመሰግናለን። ይህንን የሚክሎን ሚዲያ subscribe፣ like፣ share በማድረግ ቤተሰብ ይሁኑን። ቤተሰብ ስለሆኑን ከልብ እናመሰግናለን። ሁሌም እንደምንለው እውነታን ከሚክሎን ሚዲያ። በሌላ ቪዲዮ እስክንገናኝ ቸር እንቆይ። ከመጨረሻ ድረስ አብራችሁን ሁኑ። የማህደር አሰፋ አንዳንድ ፎቶዎችንና ቪዲዮዎችን ይዘንላችሁ የምንቀርብ ይሆናል። በሌላ ቪዲዮ ዳግም እንገናኝ።